ሁሌ ትናፍቀናለህ። አለመኖርህ አጉድሎናል። የዝራው የፍቅር ብርሃን ግን በሁላችንም ውስጥ፣ በሁላችንም ልብ ውስጥ በደመቀ ሁኔታ ማብራቱን ይቀጥላል። ነፍስህ በእግዚአብሔር እቅፍ ውስጥ ዘላለማዊ ሰላም ታገኝ።
አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግሥተ ሰማያት ያውርስህ።
ለዚህ ነው ሕይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው አለው ማለት ነውር የሚመስለኝ። ለዚህ ነው ሳለን
ልጄ ልጄ አደራ።
አሳስተህ አስለምደህ ሄድክብኝ ህመም ሆነህ ስባክን ኖሬው ሕይወቴን ሳላየው ሳላውቅ ራሴን ገና ማለዳ ስነቃ።
ውሸት ነው ይሄ ዓለም ካንተ ውጭ አይፈካ። እኔ መች አግኝቼ ያላንተ ደስታ? አታልቅስብኝ እናቴ፣ ሐሴት በሆነ ሐሜት ታግሼሃለሁ እኔማ ብርሃን በሌለው ጨለማ። ስወድ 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 መኖሬ በንጹህ ልቤማ።
አስፊቲ ለአባቱ ስም አስጠሪ መልካም ልጅ፣ ለልጁ ሰፍሳፋ አባት፣ ለልጅ ልጁ ደግሞ ልቡ ቅልጥ ያለችለት አያት ነበረ። ዛሬ በአካል ብናጣውም የአስፋው መሸሻ የመንፈስ ግዝፈት፣ የፍቅር ጥልቀት፣ የበጎነት ጥግ በሁላችንም ውስጥ ዘላለም ይኖራል። አስፊቲ በራሱ የሆነ የፍቅር ብርሃንን ማመንጨት የሚችል የሚጋባ ሳቅና ፈገግታ ባለቤት፣ ያዩትን፣ ያወቁትን፣ የተወዳጁትን፣ የሚያደንቁትን ሁሉ ልብ በርህራሄ በየዋህነቱና በፍቅሩ ጦር የረታ ነፍስ ነው። የልቡ ትህትናና ሆደ ቡቡነቱ ለተጎዱና ጊዜ ለጣላቸው ሁሉ እንባ እንዲቀድመው፣ የሰውን ሐዘንና ስብራት እውነተኛ በሆነና ባልተበረዘ ስሜት እንዲጋራ አድርጎታል። አስፊቲ ስቱዲዮ ውስጥ ያለው ግርማ ልዩ ነው። እሁድን በኢቢኤስ ዝግጅት ላይ ሞቅ ደመቅ ሸብረቅ ሸብረቅረቅ ብሎ ከፍ ባለ ድምፁ ሲናገር እኛ ስቱዲዮ ውስጥ ያለነውን ሁሉ ከተጫነብን ድባብ ያነቃናል። ያ አዎንታዊ መንፈስ፣ ያ ጉልበት፣ ያ በጎ ስሜት ከቴሌቪዥን መስኮት አልፎ ሁሉም ቤት ገብቷል። ስቱዲዮውን ከልቡ ነው የሚወደው። ለፕሮግራሞቹ ማማር ምንም ከመሆን ምንም ከማድረግ አይመለስም። አስፊቲ ድንገት የሚያመጣቸው ቀልድና ተረቦቹ አዝናኝ ነበሩ። ጨዋታና ቀልዱ ከስቱዲዮ ውጭም አሞት ተኝቶም አልቆመም ነበር። በእኛም በራሱም ይቀልዳል፣ ይስቃል። ሕይወትን በጨዋታና ሳቅ እያዋዛን የዘለቃት ካለው ብሉልኝ ጠጡልኝ ነው። መዝናናት ደስ ይለዋል። አስፊቲ ፍቅሩም ደስታውም ደግነቱም ካንጀቱ ነው። ከካሜራ ፊትም ሆነ ውጪ አስፊቲ ያው አስፊቲ ነው። ሕይወትን ቀለል አድርጎ ይዞ የተጓዘ፣ ሙልት ያለ ሕይወትን የመራ፣ የሕይወትን ውጣ ውረድና የግል የሚባሉ ፈተናዎችን በሳቅ በጨዋታው ማር ለውሶ ዋጥ አድርጎ የኖረ የበጎነት ተምሳሌት ነው። አስፊቲ ያለው የሰው መውደድ ከመረዳታችን ከአቅማችን በላይ ነው። በወጣው በወረድኩ ቁጥር የትም ቦታ የሚያገኙኝ ሰዎች አስፊትዬ ደህና ነው፣ ሰላም በልልኝ፣ ውይ የኔ ምስኪን እንዴት እንደምወደው ሳይሉኝ አያልፉም። ሰው ለአስፊቲ ያለው ፍቅር የጾታ፣ የእድሜ፣ የዘር፣ የአመለካከት ገደብ የለውም። ሁሉም ሰው ይወደዋል። በተለይ ሕፃናት ለአስፊቲ ያላቸው ፍቅር የተለየ ነው። በየቤቱ ሕፃን፣ ወጣት፣ አዛውንቱ፣ ሴት ወንዱ ለአስፊቲ ያለው ፍቅር ግርምትን ያጭራል። በታመመበት ወቅት በአካል በመንፈስ በጸሎት ያልተለዩትን ቆጥሮ መጨረስ አይቻልም። ሆስፒታል መጥተው ያስታመሙት፣ የደባበሱት፣ ያበሉት፣ ያጠጡት፣ የጠበቁት፣ የተንከባከቡት ብዙ ናቸው። ብዙዎቹ ስሙን ሲያነሱም ሆነ ስለሱ ሲያወሩ የሆነ ስፍስፍ የሚሉት ነገር አላቸው። አስፊቲ እንዴት አደረ የሚለውን ቁጥር ስፍር የሌለውን የጭንቀት ጥያቄ ማስተናገድ የየዕለት ስራችን ነበር። ያወቅኳቸው፣ ያወራኋቸው፣ ስለ አስፊቲ ያወሩኝ፣ የጠየቁኝ ሁሉ አስፊቲን የሚያነሱበት የፍቅር መንገድ እጅግ የተለየ ነው። እንዲህ ያለ የሰው መውደድ መታደል ነው። ግን ለምን አስፊቲ እንዲህ ሁሉንም የገዛ ፍቅር ጠቅልሎ የወሰደው ለምንድን ነው? አሪፍ የፕሮግራም አቅራቢ ስለሆነ፣ ታዋቂ ስለሆነ፣ ተጫዋችና ቀልደኛ ስለሆነ፣ የራሱ የአቀራረብ ዘዬ ስላለው ለምን? እርግጥ ነው አስፊቲ በኤፍኤም አዲስ አይሬ፣ በኢቢኤስ ኑሮ በአሜሪካና እሁድን በኢቢኤስ ላይ በሰራቸው ስራዎች ታዋቂነትን፣ ተወዳጅነትን፣ ተደናቂነትን ማትረፉ እውነት ነው። በእኔ እምነት ግን ህዝቡ ለአስፊቲ ያለው ፍቅር ከሙያው አድናቆት በላይ ነው። በእኔ መረዳት አስፊቲ ሁሉም የሚወዱት የሚንሰፈሰፉለት ስለ ስብዕናው ነው። አስፊቲን ያደርገን። አካሉን ሸኝተን ስብዕናውን፣ ማንነቱን፣ ደግነቱን፣ የዋህነቱን፣ ቅንነቱን እንውረስ።
በጣም ያዝናናል። በቃ ሳቅ ለመፍጠር ይሞክራል። ግን ውስጡ የአባቱና የባለቤቱ ሱዛን ሞት በጣም የመንፈስ ስብራት ውስጥ ከቶት ነበርና ከላይ ደስተኛ ይመስላል እንጂ ብዙ ጊዜ ደስታ በጣም በጣም።
ውስጡ በጣም በሀዘን ተጎድቷል።
እና አወራዋለሁ እና በቃ ጨንቀኛል፣ አንዳንዴ ሌሊትም ቢሆን እንቅልፍ ይከለክለኛል ይለኝ ነበረ። እንዲሁም ሕክምናው እንዳለ ሆኖ አሁን ወደዚህ በጣም ወደ ህመሙ ሳይገባ በፊትም ቃጥላ ማርያም ሄዶ አባ ሳሙኤል እዛ እንዲጠመቅ አድርገው በጣም ለውጥ ሁሉ አይቶ ነበርና እግዚአብሔርን የሚያመሰግን ነበረ። እና በጣም በሚገርም ሁኔታ እነዛ ለውጦቹ ተስፋ እየሰጠ ባለበት ሰዓት ነው እንደገና ደግሞ የታመመው።
ድንገት
አንዴ መጨረሻ ላይ ሐሙስ ነው እኔ ቀረጻ የሚኖረኝና ልክ ስገባ አገኘሁት እና ትንሽ በቃ እያመመኝ ነው አለኝ። ምን ነው ምናምን አልኩት። አይ ብርድ ብርድ ይለኛልና ስናገርም ትንሽ ሳወራ አሁን ይይዘኛል ሲለኝ በአስቸኳይ ሂድ ወደ ሆስፒታል። ከዛ በኋላ ውጤቱን ግን በደንብ በቃ መሀላችን ደግሞ አሉ እንግዲህ ኢቢኤስ የሚሰሩ ጓደኞቻችንና እነሱ ይነግሩኛል። በቃ ሂድ ተባባልን። ከዛ ስደውልላቸው የእሱ ስልክ አይነሳምና እነሱ ጋር ስደውል mini stroke ነው፣ ስትሮክ ሆኖ እንደዛ ተባለ። እንደዛ ከሆነ በቃ እዛው ይተኛ ነገር አለን ከዛ በቃ ፊቱ ላይ በጣም በቃ የሚድንና ተነስቶ በቃ እንደገና ህይወት የሚቀጥል ነገር ነው የሚመስለውና በኋላ ላይ ግን ስደውልለት በቃ ግድ የለም ልሂድ አለኝ ውጪ እና
በፊት ማለት ነው።
በቃ የኔ አባት።
ችግር የለም በቃ። እኔ ሁሌ ሲታይ ውሸት ነው የሚመስለኝ። እኔ ሁሌ ሲታይ ውሸት ነበር የሚመስለኝ። ከእውነት ነው።
በማ ምክንያት ለእሱ እንደዚህ የምታለቅሺው? ትወጂዋለሽ? በጣም ትወጂዋለሽ? በቃ አይዞሽ አይዞሽ አይዞሽ፣ በቃ ምንም ማድረግ አይቻልም። ትወጂዋለሽ?
እመጣለሁ ብሎኛል። ንስሐ አስገብቼዋለሁ አባቴ። ከባድ ነበረ። እውነቴን ነው የምላችሁ። የኔ life ኤ በነገራችን ላይ የኔ ቆሟል። ምን እንደማድረግ ራሱ ግራ ገብቶኛል። ወደፊት እንዴት ነው አሁን ካለ አባቴ ኖሬ አላቅም። እንግዲህ 29 ዓመት ሙሉ ስኖር ሁሌ አባቴ ነው፣ በቃ አባቴ ነው ለእኔ፣ በቃ ምንም ነገር ነው።
Surprise!
Wow!
ተመልካቾቻችን መስመር ላይ ያለው እንግዲህ የአስፋው መሸሻ ብቸኛ ልጅ ጃፒ ነው። ስቱዲዮ crew ውስጥ፣ የኢቢኤስ crew ውስጥ ጃፒን ማያውቅ የለም። ናፍቆ ነበር።
Hi daddy፣ እንዴት ነህ?
ጃፒ ደህና ነህ?
እንዴ daddy፣ ለምንድን ነው የምታለቅሰው? የኔ አባት እወድሃለሁ።
እንደምንድን ነህ?
መልካም የአባቶች ቀን። Thank you ላደረግልኝ ነገር በአጠቃላይ አንተ ነህ እዚህ ደረጃ እንድደርስ ያደረገኝ። በጣም እወድሃለሁ የኔ አባቴ። ረጅም እድሜ ላንተ እመኝልሃለሁ። Bye dad።
እንኳን አደረሰ ልበለው እያለ ነው። መልካም የአባቶች ቀን እያለ ነው ጃፒ።
Thank you ጃፒ፣ አመሰግናለሁ። እወድሃለሁ። መሸሻ ይሙት እወድሃለሁ። ቻው ልጄ፣ እግዚአብሔር ይጠብቅህ።
እኛም እንወደዋለን። አሁን እንግዲህ
እግዚአብሔር ከአንተ ጋር ይሁን። አባቴ ከአባትም አልፎ ተርፎ አያቶኛለሁ። ጃፔ ባለበት መልካም የአባቶች ቀን እመኝልሃለሁ። እወድሃለሁ።
አይዞህ አስፍዬ፣ ጃፒዬ እንወድሃለን። እንኳን አደረሰ።
እወድሃለሁ እወድሃለሁ እወድሃለሁ።
እንኳን አደረሳችሁ።
የአፍሮ ፀጉር ጥቁረት ይገርማል የገጽ ማማር፣ ወንዳ ወንድነት ጌትዬ የጥርስ ድርድር፣ አንተ ባታወራ ባይቀና ገጽህም ያወራል። ለልጆች ስትል መኖርክን ፎቶ ይናገራል። ሞገስክን ያጣኸው አባ ስትወልደኝ ነው። ላረክልኝ ነገር የኔ አቅም አንድ ነው። እወድሃለሁ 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 እወድሃለሁ።
በቃ የኔ አባት።
ሰሞኑን ብቻዬን ነበር ሁሉንም ስሜት ያስተናገድኩት። አስፍዬ ጓደኛዬ፣ ታላቅ ወንድሜ፣ አክባሪ፣ ጓደኛዬ፣ ታላቅ ወንድሜ፣ አክባሪ፣ መካሪ፣ እወድሃለሁ፣ አከብርሃለሁ፣ ክብር ሸኝሃለሁ። ሌላ ምለው የለኝም።
አንድ ጊዜ መቼም የማልረሳው ወደ አሜሪካ እንደሄደ ነው እና ደውሎልኝ እሑድን በኢቢኤስ ትከታተያለሽ እንዴት ነው አለኝ። አዎ ያላንተ እኮ ቅር ይላል ስለው በእናትሽ ለልጆቹ እንደዛ እንዳትያቸው፣ እኔ ሳልኖር መስራት ይልመዱ፣ እንደዛ እንዳትያቸው አለኝ እና በህይወቴ ለእኔ በጣም ከባድ ቀን እሱ ነበረ።
ነግሯቸው ነበር። በቃ በአስቸኳይ ተብሎ ነርስ ተዘጋጅቶ በደንብ በአልጋ ገብቶለት በዛ ነው እንግዲህ ወደ ዋሽንግተን ዲሲ ሄደው።
ወደ አሜሪካ
ዋሽንግተን ዲሲም ሄጄ እንግዲህ ጠየቅኩት።
አዎ ሄደ ነበር ባለፈው አግኝተዋል።
አዎ እንደውም ጃፒ ልጁ በቃ ለ memory ው ጥሩ ነው ንዋይ ደበበና አንድ አዲስ የሚባል ጓደኛ አለው ሰይፉ፣ ሶስቱን ነው የሚጠራውና ብትችሉ እነዚህ ለሚሞ አሪፍ ነው ተብሎ በቃ ሄጄም እንግዲህ ሄጄ አየሁት እዛ።
ሄዳችሁ
በጣም የሚገርምሽ እንግዲህ እንደ ሰው ስታስቢው መደረግ ያለበት ነገር ሁሉ ተደርጓል። ይሄ ዋሽንግተን GoFundMe በተከፈተበት ጊዜ ሁሉም ያለውን
አዎ ወዲያው ነው አይደል? እንደውም የሞላው የተፈለገው በሰዓቱ።
ታዲያስ የገንዘብ አዎ ጸሎት ሁሉም ህፃናቱ አዋቂ ሁሉም ያም በየደረስኩበት እንዴት ነው ነው የሚለኝ ሰውና በጣም ሁሉም ሰው ተሽሎት ድኖ ወደ የሚወደው ስራው እንዲመለስ ይመኝ ነበር። በጣም የሚገርምሽ እዛ ዋሽንግተን ዲሲ ልጠይቀው የሄድኩ ጊዜ ይዘኸኝ ሂዳለኝ በቃ ወደ ኢትዮጵያ እና በቃ ስለኝ በቃ አሁን የተሻለ ስለሆነ በቃ እንሄዳለን አልኩት።
አዎ ውይ
መሄድ ነበር የሚፈልገው።
የመኖር ጉጉት እንትን ያለኝ አስፋው በጣም በሀዘን የተጎዳ ሰው መሆኑ ብዙ ሰው በብዙ ሰው ልብ ውስጥ እንዲቀር አድርጎታል። ሰዎችን በጣም ከልቡ ነበር የሚፈልገው አይደለ?
በጣም
ከልቡ ነበር የሚያስበው።
እሱ ባለበት ሁሉ ሳቅ ጨዋታ አለ፣ ነገርም ላለ የምትይው አይነት ሰው ነው። ከዛ ውጭ ደግሞ ደግ ልብ ነው ያለው። ደግ ልብ ማለት ምን መሰለሽ፣ በቃ ካለው ላይ የሰጠ ነው አይደለም ብዙ ጊዜ የተለመደው። እሱ ግን ያለውን ነው የሚሰጠው።
ባው ሆስፒታል በጉልበት አግዛለሁ ስትል ነበር። እውነት
አቅሙ ቢኖር ኖሮ ባረገው ደስ ይለኝ ነበር።
ጉልበት የለህም?
አይ አይመስለኝም።
ስለዚህ በምን ይቀየር?
ስለዚህ በጣም ስለምወደው ይጥቀመውም ይጉዳውም ይርባም አይርባም ለስሌ አሁን ለሚገነባው ሆስፒታል አንድ የቀረችኝ እጄ ላይ የቀረኝ አባቴ ቅርስ የምለው መኪና ይሄ ቪታራ ነው። ያም መኪና ላበረክት እወዳለሁ።
ማለት በሱ እድሜ ብቻ እኮ አይደለም። በጣም የሚገርመው የህፃናትም አባት ነው አይደለ? የህፃናት፣ የወጣት፣ የቤተሰብ በጣም ህፃናትም ሀዘናቸውን ሲገልጹ ነበር ብቻ።
አሁን ግጥም ያመጣሁት ለአስፋው ነው።
አስፋው መሸሻ። እሺ።
እየጠበቅን ነው አንተ ስትል ልጆች እኛ ልንላቤት እየጠበቅን ነው። ፈጣሪ እንዲምርህ ድነህ እንድመጣ እየጸለይን ነው ጠዋትና ማታ። እመጣለሁ ብለህ አትቀርም አውቃለሁ። መሸሻ ይሙት በል ያኔ ይረጋጋለሁ። በአንተ ለመታቀፍ፣ በአንተ ለመሞገስ፣ በአንተ ለመመረቅ እጅግ ናፍቄያለሁ። እባክህ ድነህና ዓይንህን ለማየት በጣም ጓጉቻለሁ። ሕፃናት በሙሉ በጣም ናፍቀውሃል። ፈጣሪ እንዲምርህ ይጸልዩልሃል። የኢትዮጵያ ልጆች ሁሉም ይወዱሃል። አስፍዬ ቶሎና ሁሉም ናፍቀውሃል።
እወዳቸዋለሁ።
አስፊቲ ለአባቱ ስም አስጠሪ መልካም ልጅ፣ ለልጁ ሰብሳፋ አባት፣ ለልጅ ልጁ ደግሞ ልቡ ቅልጥ ያለችለት አያት ነበረ። ዛሬ በአካል ብናጣውም የአስፋው መሸሻ የመንፈስ ግዝፈት፣ የፍቅር ጥልቀት፣ የበጎነት ጥግ በሁላችንም ውስጥ ዘላለም ይኖራል። አስፊቲ በራሱ የሆነ የፍቅር ብርሃንን ማመንጨት የሚችል የሚጋባ ሳቅና ፈገግታ ባለቤት፣ ያዩትን፣ ያወቁትን፣ የተወዳጁትን፣ የሚያደንቁትን ሁሉ ልብ በርህራሄ በየዋህነቱና በፍቅሩ ጦር የረታ ነፍስ ነው። የልቡ ትህትናና ሆደ ቡቡነቱ ለተጎዱና ጊዜ ለጣላቸው ሁሉ እንባ እንዲቀድመው፣ የሰውን ሐዘንና ስብራት እውነተኛ በሆነና ባልተበረዘ ስሜት እንዲጋራ አድርጎታል። አስፊቲ ስቱዲዮ ውስጥ ያለው ግርማ ልዩ ነው። እሁድን በኢቢኤስ ዝግጅት ላይ ሞቅ ደመቅ ሸብረቅ ሸብረቅረቅ ብሎ ከፍ ባለ ድምፁ ሲናገር እኛ ስቱዲዮ ውስጥ ያለነውን ሁሉ ከተጫነብን ድባብ ያነቃናል። ያ አዎንታዊ መንፈስ፣ ያ ጉልበት፣ ያ በጎ ስሜት ከቴሌቪዥን መስኮት አልፎ ሁሉም ቤት ገብቷል። ስቱዲዮውን ከልቡ ነው የሚወደው። ለፕሮግራሞቹ ማማር ምንም ከመሆን ምንም ከማድረግ አይመለስም። አስፊቲ ድንገት የሚያመጣቸው ቀልድና ተረቦቹ አዝናኝ ነበሩ። ጨዋታና ቀልዱ ከስቱዲዮ ውጭም አሞት ተኝቶም አልቆመም ነበር። በእኛም በራሱም ይቀልዳል፣ ይስቃል። ሕይወትን በጨዋታና ሳቅ እያዋዛን የዘለቃት ካለው ብሉልኝ ጠጡልኝ ነው። መዝናናት ደስ ይለዋል። አስፊቲ ፍቅሩም ደስታውም ደግነቱም ካንጀቱ ነው። ከካሜራ ፊትም ሆነ ውጪ አስፊቲ ያው አስፊቲ ነው። ሕይወትን ቀለል አድርጎ ይዞ የተጓዘ፣ ሙልት ያለ ሕይወትን የመራ፣ የሕይወትን ውጣ ውረድና የግል የሚባሉ ፈተናዎችን በሳቅ በጨዋታው ማር ለውሶ ዋጥ አድርጎ የኖረ የበጎነት ተምሳሌት ነው። አስፊቲ ያለው የሰው መውደድ ከመረዳታችን ከአቅማችን በላይ ነው። በወጣው በወረድኩ ቁጥር የትም ቦታ የሚያገኙኝ ሰዎች አስፊቲ ደህና ነው፣ ሰላም በልልኝ፣ ውይ የኔ ምስኪን እንዴት እንደምወደው ሳይሉኝ አያልፉም። ሰው ለአስፊቲ ያለው ፍቅር የጾታ፣ የእድሜ፣ የዘር፣ የአመለካከት ገደብ የለውም። ሁሉም ሰው ይወደዋል። በተለይ ሕፃናት ለአስፊቲ ያላቸው ፍቅር የተለየ ነው። በየቤቱ ሕፃን፣ ወጣት፣ አዛውንቱ፣ ሴት ወንዱ ለአስፊቲ ያለው ፍቅር ግርምትን ያጭራል። በታመመበት ወቅት በአካል በመንፈስ በጸሎት ያልተለዩትን ቆጥሮ መጨረስ አይቻልም። ሆስፒታል መጥተው ያስታመሙት፣ የደባበሱት፣ ያበሉት፣ ያጠጡት፣ የጠበቁት፣ የተንከባከቡት ብዙ ናቸው። ብዙዎቹ ስሙን ሲያነሱም ሆነ ስለሱ ሲያወሩ የሆነ ስፍስፍ የሚሉት ነገር አላቸው። አስፊቲ እንዴት አደረ የሚለውን ቁጥር ስፍር የሌለውን የጭንቀት ጥያቄ ማስተናገድ የየዕለት ስራችን ነበረ። ያወቅኳቸው፣ ያወራኋቸው፣ ስለ አስፊቲ ያወሩኝ፣ የጠየቁኝ ሁሉ አስፊቲን የሚያነሱበት የፍቅር መንገድ እጅግ የተለየ ነው። እንዲህ ያለ የሰው መውደድ መታደል ነው። ግን ለምን አስፊቲ እንዲህ ሁሉንም የገዛ ፍቅር ጠቅልሎ የወሰደው ለምንድን ነው? አሪፍ የፕሮግራም አቅራቢ ስለሆነ፣ ታዋቂ ስለሆነ፣ ተጫዋችና ቀልደኛ ስለሆነ፣ የራሱ የአቀራረብ ዘዬ ስላለው ለምን? እርግጥ ነው አስፊቲ በኤፍኤም አዲስ አይሬ፣ በኢቢኤስ ኑሮ በአሜሪካና እሁድን በኢቢኤስ ላይ በሰራቸው ስራዎች ታዋቂነትን፣ ተወዳጅነትን፣ ተደናቂነትን ማትረፉ እውነት ነው። በእኔ እምነት ግን ህዝቡ ለአስፊቲ ያለው ፍቅር ከሙያው አድናቆት በላይ ነው። በእኔ መረዳት አስፊቲ ሁሉም የሚወዱት የሚንሰፈሰፉለት ስለ ስብዕናው ነው፣ ስለ ቀናነቱ ነው፣ ስለ የዋህነቱ ነው፣ ስለ ደግነቱ ነው፣ ስለ ሆደ ቡቡነቱ ነው። አስፊቲ የሁሉንም ቀልብ የገዛ፣ የቴሌቪዥን መስኮት ተሻግሮ በየቤቱ መግባት የቻለ ያልተበረዘ ያ ነው ህዝቡን ያሸፈተው። አስፊቲ በየቤቱ ገብቶ የሁሉም የቤተሰብ አባል ሆኗል። አስፊቲ ሲሉ፣ ስለ አስፊቲ ሲጨነቁ ስለ አንድ የቴሌቪዥን ታዋቂ ሰው አይደለም የሚያወሩት፣ ስለ ወንድማቸው፣ ስለ አባታቸው፣ ስለ ልጃቸው፣ ስለ ቤተሰብ አባላቸው ነው የሚያስቡት። አስፊቲ ህዝቡን የገዛው የሁሉም ቤተሰብ የሆነው በቅንነቱ፣ በፍቅሩና በደግነቱ ነው። እሱን የመውደዳችን የማፍቀራችን ሚስጥር ሁላችንም እንዲኖረን የምንሻውና የቀናነትን የበጎነትን ስብዕና እሱ ላይ አይተን ምኞታችን እውን ይሆን ዘንድ ያንን በጎ መንፈስ አጥብቀን ለመያዝ እየሞከርን ይሆን ብዬ አስባለሁ። ዛሬ አስፊቲን ስንሰናበት ምኞቴ የአስፊቲን የፍቅር የርኅራሄና የቀናነት መንፈስ እንወርስ፣ በልባችን ውስጥም እናትም ዘንድ ነው። እሱ እንዳደረገው በፍቅር እንሸናነፍ። ለሱ ይህን በጎ ማንነትና የመወደድን ጸጋ ያጎናጸፈ ቸሩ አምላካችን ከትላንት የተሻልን እንድንሆን፣ የበለጠ እንድንዋደድና እያንዳንዳችን በእያንዳንዳችን ላይ በጎና አዎንታዊ ተጽዕኖ እንድናሳድር ይርዳን። አስፊቲን ያደርገን። አካሉን ሸኝተን ስብዕናውን፣ ማንነቱን፣ ደግነቱን፣ የዋህነቱን፣ ቅንነቱን እንውረስ። አስፊቲ ሁሌ ትናፍቀናለህ። አለመኖርህ አጉድሎናል። የራው የፍቅር ብርሃን ግን በሁላችንም ውስጥ በሁላችንም ልብ ውስጥ በደመቀ ሁኔታ ማብራቱን ይቀጥላል። ነፍስህ በእግዚአብሔር እቅፍ ውስጥ ዘላለማዊ ሰላም ታገኝ። ቸሩ መድኃኔዓለም ለቤተሰቦቹ፣ ለጓደኞቹና ለሚያውቁት